በአዲስ አበባ የአትክልትና ፍራፍሬ አቅርቦቱን በማስፋት እያየለ የመጣውን የዋጋ ንረት ለመቀነስ የሚያስችሉ ስራዎች እየተከናወኑ ነው። ከጥቂት ወራት በፊት የተጀመረው የጓሮ አትክልት ልማትም ከእነዚህ ተግባራት አንዱ ነው። ምንም ክፍት ቦታ ሳያስቀር የጓሮ አትክልቶችን የተከለው የጠቅላይ ሚኒስትር ጽሕፈት ቤትም ልምዱን ሌሎች ይጋሩት ዘንድ ሲያስጎበኝ ቆይቷል።
አሳምራለሁ። በጣውላም ይችላል፣ በፕላስቲክም ይችላል፣ በእንደዚህ አይነት እቃም ይችላል። አይ ጎማ ነው ያለኝ ደግሞ ካለ ጎማ ተመልከት ይችላል።
በጠቅላይ ሚኒስትር ጽሕፈት ቤት የለማው የጓሮ አትክልት በቤተ መንግስት አካባቢ ለሚገኙ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ተጋርቷል።
ይሄ በ2 ወር ውስጥ፣ በ1 ወር ከ15 ቀን ውስጥ ነው የደረሰው። በዚህ መልኩ በየቤታችን ማድረግ ከቻልን በምግብ ራሳችንን መቻል እንደምንችል ማሳያ ነው። ዛሬ እዚህ ስንጠራችሁ እዚህ ቤተ መንግስት ግቢ ውስጥ ክቡር ጠቅላይ ሚኒስትሩ በሰጡ አቅጣጫ የተሰራውን ይሄንኑ አትክልት አይታችሁ እናንተ ልምዱን እንድትወስዱ፣ ሌሎች ደግሞ ከእናንተ ልምድ እየወሰዱ ከተማችንንም ሀገራችንንም ከምግብ እጦት ለመታደግ እንድንችል በጋራ የራሳችንን አሻራ እንድናሳርፍ ነው ዛሬ የጠራናችሁ።
የከተማ ግብርና በሰፊው ሲተገበር አሁን ላይ የሚታዩ የአቅርቦት ችግሮች እንደሚያቃለል ይጠበቃል። ሰፊ ሀብትን ይዞ ለችግር እጅ መስጠት እንዲበቃም ታዲያ ሁሉም ትኩረት ሊሰጠው ይገባል።
እያንዳንዱ ሁላችንም መስራት ብንችል በጣም ብዙ ምርት ማግኘት እንደምንችል ማሳያ ስለሆነ ተሞክሮን ይዛችሁ እንድትሄዱ፣ የደረሰውን ደግሞ ማዕድ ለእናንተ ልናጋራ፣ ሀገራዊ ጥሪውን ተከትለን እኛም የደረሰውን ደግሞ በጋራ እንድንበላ፣ ፍቅራችን ለማካፈል፣ ተሞክሯችን ለእናንተ ለማካፈል፣ እናንተ ይህን ተሞክሮ ደግሞ ተግባራዊ አድርጋችሁ ሄደን እናንተን ለመጎብኘት ነው የምናስበው።
የጠቅላይ ሚኒስትር ጽሕፈት ቤት የጓሮ አትክልት ደርሶ ማዕድ የተጋሩትም በታየው ጅምር መደሰታቸውንና ልማቱ በየቤቱ እንዲቀጥል ጠይቀዋል።
በጣም ቆንጆ ነው። ሰው ትርፍ ቦታ ኖሮት እንደዚህ ከተጠቀመ ብዙ ችግርን ያቃልላል ብዬ ነው የማምነው፣ እንደ ራሴ ማለት ነው። ግን እኔ ያየሁት ነገር ሁሉ ልማቱ በጣም ደስ የሚል ነገር ነው። ያላቸውን አጋርተውናል፣ ተቀበለናል፣ በጣም ተደስተናል። ሁሉም ሰው ይትከል፣ ሁሉም ሰው ያልማ። ካለማ ችግር አይኖርም። ለምን ብለህ ብትል የራሱ ተጠቃሚ ነው የሚሆነው። የሚገዛውን ጊዜ ይቆጥባል፣ በራሱ አውጥቶ ሰርቶ ይጠቀማል። ይህንን አምናለሁ እኔ።
በቤተ መንግስት አካባቢ የሚገኙት ዜጎች የጓሮ አትክልት ማዕድ ከመጋራታቸው ባሻገር በቤታቸው አትክልትና ፍራፍሬ እንዲያለሙ የሚያስችሏቸው ድጋፎች ተደርገውላቸዋል። ተዟዙረው ያደረጉት ጉብኝትም የሀብት አጠቃቀምና የአስተሳሰብ ክፍተቶችን እንደሚሞላ ነው የሚጠበቀው።